ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን፣ ውድ የመድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ያለሁት የት ነኝ? ወደ ቡታጀራ ሄጃለሁ። አዲስ ሰፈር የሚባል ሰፈር ማለት ነው። እና እዛ ያው ቤት አለኝ እኔ ማለት ነው። ሁለተኛው ቤቴ፣ አንደኛው በንሴን መኖሪያ ቤቴ ነው። አንደኛው ደግሞ ይሄ ነው ማለት ነው። እና ይሄ መኖሪያ ቤት ዛሬ መጥቻለሁ እላችኋለሁ። ያው ስደት ላይ እንግዲህ ብዙ አመትን ብንቆይም፣ ጉልበታችን ቢያልቅም፣ ጊዜያችን እንትን ቢልም ያው በከንቱ አልቀረም ማለት ነው። እና እቺን የምታክል ቤት በከተማ በንሴኖም አለኝ መኖሪያ ቤቴ፣ በቡታጀራም ደግሞ ይሄን ሰርቻለሁ ማለት ነው። ግቢው ያው ይሄን ይመስላል ስፋቱ። በዛ ጀምራችሁ እንደዚህ ስታዩት ያው ማንም አልገባበትም፣ ተከራዮችም የሉም ለጊዜው እና አምና ነበሩ ለትንሽ ጊዜ፣ ለአሁን የለም፣ ሰው የለም ማለት ነው። ያው እኔ ዝም ብዬ ልቅረጽ እስቲ ለጓደኞች ላሳያቸው ብዬ ነው። ዝም ብዬ አንዳንዴ ያለ ጉብኝት እንመጣለን ልናየው ማለት ነው። እና ቀረብ እያልኩኝ ላሳያችሁ ማለት ነው። እና እዚህ ጋር ያው እንሰት አለ፣ አዲስ የተተከለ እንሰት ዘንድሮ ነው የተተከለው፣ እያደገ ነው ማለት ነው። እዛ ጋም አንዳለች እንሰት፣ እዚህ ጋም አንዳለች ማለት ነው። ስንት ናቸው? አንድ፣ ሁለት፣ ሶስት ማለት ነው። እና ያው ምንም አልተተከለበትም። ይሄ ጎመን ራሱ አምና የተተከለበት ተከራዮች ነበሩና እነሱ የተከሉበት ነበር። ያው እንግዲህ እንጨት ነው፣ ምንም ነገር የለውም ማለት ነው። እቺን ትነቀልና ዙሪያው ተክል ትተከልበታለች ማለት ነው። ስለዛ ቤቱ ይህን ይመስላል። የመጀመሪያው class ላሳያችሁ። ለጊዜ መፍቻ ስለሌለኝ ብቻዬ ስለመጣሁ ይህን ይመስላል። ዝግ ነው፣ እንደዚህ ያሳያችኋለሁ ማለት ነው። እንደዚህ ትገቡና ብስሚላ ዝግ ነው። ያው ባለፈው ሰራተኛ ገብተው ግርጌው ግርጌው ያው ለጥፉ ምናምን ተብለው ሳያጸዱትም ዝም ብለው በቃ ለጥፈው ብቻ ሄደዋል ማለት ነው። ላሂድ ይሁን ይሄ ራሱ በረንዳው ራሱ ገና አልተጸዳም። ይሄ እንትን የነሰሉበት ነው መሰለኝ። እኔ ገና አሁን የማየው አንደኛው class ይሄ ነው። ሁለተኛው class ደግሞ ይሄ ነው ማለት ነው። ሁለተኛው class ይሄም እንደዛ ነው፣ አላጸዱትም። ዝም ብለው ነስለው ነስለው የግርጌው ግርጌው ዝም ብለው ነስለው ነው የሄዱት። እና ይሄ ደግሞ ይሄ ወደዚህ ደግሞ ወደ በረንዳው ነው። እንደዚህ አራት ማዕዘን አካባቢ፣ አራት ማዕዘን መሰለኝ እንደዚህ ነው። ከዛ እንደዚህ ትሄዱና እንደዚህ በረንዳ አለ። ከዛ ይሄን በር አልከፈትም ብላኛለች፣ መፍቻ ይዤ አልመጣሁም። እቺን በር ስንከፍት ወደ ኮሊደር ናት፣ ወደ መኝታ class እና ወደ እዚህ ሳሎን ይወስደናል ማለት ነው። ወደዚህ ሳሎን አጠቃላይ ወደ ስንት ነው መሰላችሁ? አራት class ኦች ናቸው ከነ መኖሪያ ቤት ከሳሎኑ ጋር ማለት ነው። ሳሎኑ አንድ፣ ሶስት class ኦች እና ይሄን ይመስላል የቡታጅራ ቤቴ። አልባከነም ዘመኔ ነው የሚባለው። ብቻ ወሊላሂ አልሐምድ እንግዲህ ምንም አይደለም። ያው ለጊዜው ከንሴኑ ላይ ነኝ ያለሁት። ሲመቻች ይሄ ደግሞ ሲስተካከል ያው የሚስተካከሉ ነገራቶች ትንሽ ነገር ስላለው እነዚህ አልቀው ከዛ ወደዚህ መጣ ላይ የሚል ሀሳብ አለኝ በአላህ ፍቃድ ማለት ነው። አዲስ ሰፈር ካላችሁ ጎረቤት እንሆናለን ማለት ነው እዚህ አካባቢ። እና ግቢውም ስፋቱን ይሄን ይመስላል። ሳር በቅሏል፣ አረምም አለ ብዙ። አሁን ባለፈው መተን ይሄ ሁሉ ንቅል አርግተን ጽድት አርገን ይሄድ ነው የነበረው ማለት ነው። ግን አሁን 3 ሳምንት እንደዛ ይሆናል ከመጣን። ብስሚላና የጉዝ ነው የወጣው አረሙ ራሱ ማለት ነው። ያው ሰውም ስለሌለበት ይሄ እንሰት ራሱ ብስሚላ በጣም አድጋለች ወላሂ። ባለፈው እንደውም ታችታችሁን ቁረጪው ቶሎ እንዲያድግ ምናምን ተብዬ ቆርጬው ነበር እና ሲቆረጥ ያድጋል መሰለኝ። በጣም አድጓል። ገና ቢያንስ 3 ወር 4 ወር ነው ከተተከለ ማለት ነው። ያቺ ደግሞ ትንሽዬ ናት። እና ውዶች ይሄን ይመስላል። ከወደዳችሁት ቪዲዮ ከወደዳችሁት like፣ share እያደረጋችሁ ቤተሰብ ሁኑ። ቻናሌ አዲስ ነው እንደምታዩት፣ አበረታቱኝ እስቲ ቶሎ ብላችሁ ሰዓቱን አግዙኝ። 1000 1K ልግባ። ያው ያለ እናንተ ማናለኝ ከአላህ በታች። እናንተ ናችሁ share የምታደርጉልኝ፣ እናንተ ናችሁ subscribe የምታደርጉት፣ እናንተ ናችሁ ያው ቪዲዮ የምታዩልኝና ከጎኔ ሁኑ፣ አበረታቱኝ። የዛሬ ቪዲዮ ይህን ይመስል ነበር። ኢንሻአላህ በሌላ ቀን ደግሞ ይህን ጽድት አድርገን አሳድሰን ደግሞ ስንገባበት ለየት ባለ ቪዲዮ ቀርጸን እንመጣለን ማለት ነው። በዚህ ቪዲዮ ማለት ነው። እስከዛ መልካም ቆይታ ይሁንላችሁ። እንትኑ ስንወጣ እስቲ እዚህ አካባቢ የምታውቁት ነገር ከሆነ እንደዚህ ቀንጨብ አድርጌ እየቀረጽኩ አሳያችኋለሁ ማለት ነው። እሺ ውዶቼ፣ እና ይሄ አዲስ ሰፈር ነው። ይሄ ሰፈሬ ነው፣ የኔ ሰፈር ነው። በዚህ ነው የምወጣው ማለት ነው። በዚህ ነው የምንወጣው። ከዛ ቀጥ ብሎ መንገድ አለ በዚህ ማለት ነው። ቀጥታ መንገድ አለ ወደ መስመር የሚወጣ፣ ቆይ አሳያችኋለሁ ማለት ነው። እዚህ ሰፈር ማሻላ አያምርም? እንስቶች አሉ ማሻላ በጣም ያምራል። መንገዱ አሸዋ ተደፍቶበታል ማሻላ። ባለፈው በጣም እያስቸገረ ነበር፣ ጭቃ ነበርና አሁን ግን አሸዋ ተደፍቶበት በጣም ደስ ይላል። እዚህ አካባቢ ማሻላ አረንጓዴ በአረንጓዴ ነው። ሁሉ ቦታ ደስ ይላል። እንሰቱ ምኑ ምኑ ተክለዋል ማለት ነው። በጣም ደስ ይላል። ውዶቼ መስመር እየደረስኩ ነው። እንደምታዩት ትንሽ ነው የቀረኝ። አሸዋው በጣም ያደክማል በእግር ስትጓዙ ማለት ነው። እኔ በእግሬ መጥቼ አላውቅም። በሞተር ሳይክል ነበር ሁሌ የምመጣውና ዛሬ ገና መጀመሪያ ነው በእግሬ የምመጣው። አሁን መስመር ደርሻለሁ። ደረስኩ መስመር ይሄ ይመስላል እና ይሄ አካባቢ የምታውቁት ካላችሁ ይህ ቀጥታ ይህ ሰፈር ማለት ነው። እኔ እዚህ ሰፈር አካባቢ ነኝ እንደምታዩት። እዚህ ሰፈር አሁን የቀጥታ ወደ መናኸሪያ ነው የሚወስደው መስመሩ ማለት ነው። በነገራችን ላይ የሱሌ ወፍጮ የሚባለው እዚህ ጋር ነው። ቆይ ያሳያችኋል። አሁን ደርሻለሁ። ትንሽ ነው የቀረው ወፍጮ ማለት ነው። እኔ በወፍጮ አጠገብ ነኝ ያለሁት። ትንሽ ብቻ ወጣ እላለሁ ወደ ላይ ማለት ነው። እና ይሄን ይመስላል ብትዬ ወደ አዲስ ሰፈር የማታውቁት ካላችሁ ይሄን ይመስላል እንግዲህ። ወፍጮ ትንሽ ይቀረኛል ለመድረስ ማለት ነው።
ቤተሰቦታን ያንን ቤተሰቦት ባቦረን በዝንቀን
ደረስ።